የትኛው ባለስልጣን ነው የክርስቶስን ስጋ የሚጠይቅ? እባካችሁ አቁርቡኝ ብሎ ንስሐ አባቱን የሚጠራ ስንት ነው ያለ? የቤተ ክርስቲያን አጀንዳ ሲነሳ እንኳን እጁን አውጥቶ ለመቃወም እታማለሁ፣ ኦርቶዶክሳዊ ይባላለሁ ብሎ ይሽኮረመማል። የብዙ ሰዎች ሕይወትን እሾህ ሆኖ ያነቀው ስልጣን። ቤተ መንግስት ሲገቡ ይረሱ፣ አስቴርን መሆን አይችሉም። አው ስኳር የሚያታልላቸው ክርስቲያኖች ብዙዎች ናቸው። በጥቅም የሚደለሉ፣ ብዙ ነገር የሚደልላቸው፣ ፀሐይ ሲወጣ ቤተ ክርስቲያንን አስጥተዋት የሚሄዱ ባንዳዎች አሉ። ካህናት በደሉ፣ ነገስታት በደሉ፣ ብዙ ሰዎች በደሏል። በፈረሰው በኩል ግን የሚቆምልኝ ፈለግኳል፣ እግዚአብሔር አጣዋል። ዛሬ ይህች ቤተ ክርስቲያን በፈረሰው በኩል የሚቆምላት ስር የሰደደ ክርስቲያን ትፈልጋለች። እኛማ ለሃይማኖታችን እንሞታለን። እየበላ እየጠጣ እያጨስክ እየቃምክ ነው ወይ እየሞትክ ነው። ለቤተ መቅደሱ ትቆረቆራለህ፣ መቅደስ ሰውነትህን ግን እያፈረስክ ነው። ቤተ ክርስቲያን የስራ ፈቶች መቀመጫ አይደለም። ልማር ብሎ መምጣት ያስፈልጋል። ስለ ክርስቶስ ሲቀደስ አትሰሙም። ስለ ክርስቶስ ሲሰበክ አትሰሙም። ሰምታችሁም አታስተውሉም። ለቅዱሳን አይሰገድም። እንዴት ለጌታ ብቻ ብሎ ቀንቶ ሄዶ እዛ ግን ለፓስተር ይደፋ፣ በጫማ ጥፊ ፈውስ ያገኛል። ቃለ እግዚአብሔርን የምናስረግጥ ሰዎች እኮ አሉ። ቃለ እግዚአብሔርን የሚጠቀጥቁ ሰዎች እኮ አሉ። መንገድ ላይ እንደተዘራ ሁሌ መንገድ ህይወት፣ ሁሌ ፌስቡክ ህይወት። አይታችሁ ከሆነ ፌስቡክ ላይ የማይታይ የለም፣ መንገድ ነው። ቲክቶክ ላይ የማይታይ ነገር የለም፣ መንገድ ነው። ይችን ብሎ ነጠላ ለባሽ አላቀውም እንደ ጠጭና ጫሽ አላቃትም እንደ ይቺ ዘማዊ እያሉ ስለ እናንተ ክርስቶስን የሚሰድቡ ብዙ ሰዎች አሉ። ቤተ ክርስቲያናችን እንደ ሌላው አገኝ አጣውን የምትቀባጥር አይደለች። የራሷ schedule አላት። የራሷ ቅዱስ ያሬድ ታላቁ አባት ያወጣላት ስርዓተ ትምህርት አላት። መቼ ምን እንደሚሰጥ ቤተ ክርስቲያን ታውቃለች አይደል? ውሸት ነው። በአንድ ሰንበት ሁሉም ቤተ ክርስቲያን ብትመጡ ትምህርቱ አንድ አይነት ነው፣ ወንጌሉ አንድ አይነት ነው። አቀራረቡ ግን ይለያያል። አሁን ለምሳሌ ለባለሙያዋ ለገልቷም እኩል ስንዴ ብትሰጡት አንዷ ህብስት የሆነ የሚያምር ዳቦ ታወጣለች። ሙያ ቢሷ ደግሞ ምን ታደርገዋለች? ታርመጠምጠዋለች። ግን ስንዴ መሆኑ ይቀራል። ወንጌል ባልትና ይፈልጋል። አባቶች ሲያስተምሩት፣ አባቶች ሲተረጉሙት፣ በተማረ ሰው ሲተረጎም ደግሞ ለየት ይላል፣ ለየት ይላል። ወንጌል ምጥ ናት ወይም ጽንስ ናት፣ ጥሩ አዋላጅ ትፈልጋለች። ቃሉ ግን ሁሌ አንድ ነው። ስለዚህ ቅዱስ ያሬድን ከተቀበልን በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪው መድረክ ላይ ቆሞ ምን ላስተምር አይልም። አሁን ይሄ የምታዩት ወር፣ ይሄ የምታዩት እስከ ቂርቆስ ድረስ ማለት ነው፣ እስከ ነሐሴ እስከ ሐምሌ 19 እስከ ቂርቆስ ድረስ ያለው የወርሃ ዘር ነው። እንግዲህ ባተ ክረምት ነው። ማእከለ ክረምት አለ፣ ጸአተ ክረምት አለ። ራሱ በሶስት ይከፈላል። ይሄ የክረምቱ መግቢያ ነው። ስለዚህ መብረቁ ነጎድጓዱ ገና ይመጣል። አንዳንድ ሰው ምን ይላል? እንደው ምን ይሰራል ነጎድጓድ መብረቁ ራሱ አስፈሪ ነው፣ አስጨናቂ ነው ይላል። እግዚአብሔር ሁሉ ነገር መልካም እንደሆነ አየ ነው የሚለው። እንደውም አንድ እንስሳ አለች፣ እንደው ዋልያ ያለች ልጇን ትወልድና ልጇ ከማህፀኗ ወጥቶ አያልቅም። ሆዷ ክፍት ሆኖ ሳር እስኪግጥ ድረስ፣ ሳር እስኪግጥ ድረስ አብራው ይዛ ትዞራለች እየተጨነቀች በምጥ ተይዛ ሳትገላገል። አስቡ፣ ልጁ እኮ አንገቱ ወጥቷል፣ ግማሽ ሰውነቱ ወጥቷል። አብሯት ሳር ይግጣል፣ ግን ከራሷ አይላቀቅም። ልክ በዚህ ወቅት በዚህ ሰዓት መብረቅ ነጎድጓድ መጥቶ ሰማዩን ሲያርሰው ያኔ በድንጋጤ ከእናቷ ሆድ ውስጥ ተፈንጥራ ወጥታ በእግሯ ትሄዳለች። እንደው ካደላት ነው እናቷን የምታውቀው ይላሉ መተርጉማን። ብዙ ጊዜ ሮጣ ትሄዳለች። ከድንጋጤዋ የተነሳ የምትቆመው ስትረጋጋ ነው። እናቷንም አታውቅም። ከማን እንደተወለደች እንኳን ሳታውቅ ትኖራለች። መብረቅ ብዙ ጥቅም አለው። ብዙ እጽዋት ራሱ ከአዕጹቃቸው የሚፈነዱት በመብረቅ ብልጭታ ነው። መብረቅ ሌላም ሌላም ከሜርኩሪ ጋር ከሌላ ሳይንስ ጋር የተያዘ ብዙ ጥበብ ይኖረዋል። እዛ ውስጥ ልገባ ፈልጌ አይደለም። ቤተ ክርስቲያን በሶስቱ ወንጌላት የተጠቀሰውን በሉቃስ ወንጌል በምዕራፍ 8 ቁጥር 12 ላይ፣ በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ካለው ቃል ጋር፣ በማርቆስ ወንጌል ምዕራፍ 4 ላይ ካለው ቃል ጋር ሶስቱም ወንጌላውያን የተረጎሙት ጌታ ደጋግሞ የተናገረው ምሳሌ አለ። ጌታ አጽንኦት ሲፈልግ፣ ሊያጸና ሲፈልግ፣ በልቦናችን ሊስልብን ሲያስብ በተደጋጋሚ አንድን ምሳሌ ሶስትና አራት ጊዜ ይደጋግመዋል፣ ሁለት ጊዜ ይደጋግመዋል።
ለምሳሌ ሁለት ዓሣ አምስት እንጀራ፣ እነዚህ አበርክቶ multiplication የሚባሉት ሁለት ጊዜ የተደረጉ ናቸው። ሁለት ጊዜ ነው የተደረጉት። መረባችሁን በቀኝ ጣሉ የተባለው ዮሐንስ 21 ላይ ያለው ቃል ሁለቴ ነው ጉዳዩ የተፈጸመው፣ ሁለቴ ነው። ቅዱስ ጴጥሮስን መረብህን በቀኝ ጣል የተባለበት ሁለት ወደ ጥልቁ ጣል ተባለ፣ አንደኛው በቀኝ ጣል ተባለ። በርካታ ዓሦች አወጡ። እነዚህ ታሪኮች ሲደጋገሙ ሊያስተላልፍ የፈለገው መልእክት አለ። አንደኛው ዓሣ የተሰገረው በዚህ ዓለም ነው። ከትንሣኤ በኋላ ያለው ደግሞ ከትንሣኤ በኋላ ወይም ደግሞ ከዕለተ ምጽአት በኋላ የሰውን አኗኗር ነው የሚያሳየው። የራሱ የሆነ ትርጉም ቢኖረው አንዱ ቃል ሁለት ጊዜ እየተተረጎመ ይነገራል። ስለዚህ ሲደጋገምባችሁ ይሄ ትምህርት ለቤተ ክርስቲያናችን የስብከት ዘዴ መሰረት፣ ዋና መሰረት የሆነ ቃል መሆኑን ስለምናውቅ ደጋግመን ብናስተምራችሁ ሳይሰለቻችሁ አድምጡት። ታሪኩን ታውቁታላችሁ። ዘሪ ሊዘራ ወጣ ይላል። ዘሪ ሊዘራ ወጣ። ዘሪ ሊዘራ ሲወጣ አንደኛው መንገድ ዳር ወደቀ ይላል። መንገድ ዳር የወደቀውን ወፎች መጥተው አፈፍ አድርገው ወሰዱት። ከወፎች የተረፈውን ደግሞ ሰዎች ረገጡት። ሁለተኛው ደግሞ እጭንጫ ላይ ወደቀ ይላል። ጭንጫ ማለት አለት በሉት። ዘሩ ግን ብዙ አልያዘም። ለምን? ወደ ታች አፈር የለው፣ እርጥበትም አላገኘም። ለጥቂት ጊዜ አድጎ ነበረ፣ ወዲያው ግን ደረቀ ይላል። ሶስተኛው በእሾህ መካከል ወደቀ። መሬቱ ለም ስለነበረ እሾህ ብቻ ሳይሆን አረምም ስለነበረው አረሙ ምን አደረገው? ምግብ ተሻማው። አረሙ ምግብ ተሻማው፣ ምግብ ተሻማው። እሾሁ ደግሞ አንቆ ያዘው። ብዙ ርቀት ሄዶ ማደግ አልቻለም፣ ማደግ አልቻለም። ሶስተኛው አራተኛው ደግሞ በአማረ ቦታ ላይ ወደቀ፣ ፍሬ አፈራ። 30፣ 60፣ 100 ፍሬ። እንግዲህ ወገኖቼ እግዚአብሔር ራሱ ኢዝራኤል ይባላል። ኢዝራኤል ማለት እግዚአብሔር ዘሪ ነው ማለት ነው። እግዚአብሔር ይዘራል። ዘር የተባለ ቃለ እግዚአብሔር ነው። ዘር የተባለ እግዚአብሔር ነው። እርሻ ገራይት የተባለ የኔና የእናንተ ልቡና ነው። በዛው በማቴዎስ ወንጌል በምዕራፍ 13 ላይ ምን ይላል? ዘሪ ነጭ ስንዴን፣ ንጹህ ስንዴን፣ ንጹህ ዘርን ዘራ ይላል። ከዛ ማዘርዘር ሲጀምር ጠባቂዎቹን አስቀምጦ ነበረ። አብሮ እንክርዳድ በቀለ። ከቃሉ ጋር ናችሁ ምዕመናን? አብሮ ምን በቀለ? እንክርዳድ አብሮ በቀለ። ያን ጊዜ ጠባቂዎቹ መሳሪያቸውን አውጥተው ዘገር ነጥቀው በኃይል በቁጣ ተነስተው ሰይፋቸውን እየመዘዙ አንተ ንጹህ ስንዴን ንጹህ ዘርን ዘራ፣ አብሮ ግን እንክርዳድ በቀለ። ይህን እንክርዳድ ማን አመጣው ሲሉት ጸራዊ ገብረ ዘንተ፣ ጠላት ይህን አደረገ አላቸው። ይህን ሲፈታውና ሲተረጉመው ዘር የተባለ ቃለ እግዚአብሔር ነው። ንጹህ ዘር የተባለ ዘር ንጹህ የተባለ ወፍ ያልመጠጠው፣ ዋግ ያልመታው፣ ትል ያልበላው ገበሬ ንጹህ ዘር ነው። ቢርበው እንኳን ምግብ አይሰራውም። ዱቄት አድርጎ ዳቦ አይበላውም። ዘር ያስቀራል። ዘረ ቆርጥም ትልቅ ስድብ ነው። ዘር የተባለው ቃል እግዚአብሔር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ 3 ዓመት ከ3 ወር ንጹህ ጥርት ያለውን ወንጌል በሐዋርያት ልቡና በ5000 ሕዝብ ላይ፣ በ120 ቤተሰብ ላይ፣ በ36ቱ ቅዱሳን አንስት ላይ፣ በ72ቱ አርድእት ላይ ዘራ። ንጹህ ስንዴ ነበረ። አንዲት ሃይማኖት፣ አንዲት ጥምቀት ኤፌሶን 4:4 ላይ። ንጹህ ስንዴ ከዘራ በኋላ መብቀል ማጀረር ሲጀምር ግን ምን ሆነ? አብሮት እንክርዳድ በቀለ። እነ ሲሞን መሰሪ መጡ፣ እነ አርዮስ መጡ፣ እነ መቅዶንዮስ መጡ። ሌሎች በርካታ መናፍቃን ተነሱ። ወልድ ፍጡር ነው፣ ወልድ ፍጡር በመለኮቱ ብሎ የሚነሱ መጡ። መንፈስ ቅዱስ ሕጹጽ ጎዶሎ ነው የሚሉ መጡ። ያን ጊዜ እንክርዳዱ አብሮ ከስንዴው እኩል ማብቀል ጀመረ። ከዛሬ 20 እና 30 ዓመት በፊት 22,000 ሃይማኖት መሰል ድርጅት አብሮ በቀለ። አሁን በልቡናችሁ ሁላችሁም እውነተኛው ሃይማኖት የትኛው ይሆን እስክትሉ ድረስ ድብጥብጥ ብሎባቸዋል። ግማሹ ሙሉ ወንጌል ይላቸዋል፣ ግማሹ ቃለ ሕይወት ይላቸዋል፣ ግማሹ መካነ ኢየሱስ ይላቸዋል፣ ግማሹ ማራናታ ይላቸዋል፣ ግማሹ ማርማራታ ይላቸዋል። ዛሬ ስሙ ሁሉ በዝቷል እስክንይዘው ድረስ በጣም ነው የደነቀን። ምንድን ነው ያለው ጌታችን መድኃኒታችን ታዲያ?
ያን ጠባቂዎች የተባሉት መላእክት፣ ጠባቂዎች የተባሉት ካህናት፣ አፖሎጂስቶች፣ የተዋሕዶ ጠበቆች እነ እለእስክንድሮስ፣ እነ አትናቴዎስ፣ ታላላቆቹ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ያሬድ ተነስተው እንንቀለው፣ ይህንን የክደት ትምህርት በወንጌል ካራ መድምደን እንጣለው አሉ። ያን ጊዜ ግን ጌታ ምን አለ? ተው እስከ መከር አብረው ይብቀሉ፣ እስከ ጊዜ ማይረር። መከር የተባለ ምርት ከግርድ የሚለይበት ዕለተ ምጽአት ነው። ፍሬ ከገለባ የሚለይበት ሰዓት አለ። ያን ጊዜ ዛሬ ላይ ስንዴውን እንክርዳዱን እንነቅላለን ብላችሁ አብራችሁ ስንዴውን ትረግጡታላችሁ። አሁን አንዳንዴ እግዚአብሔር ለምን አይለይም ትላላችሁ። ለምን አይለይም እንላለን አይደል እንዴ? ይሄ ነው ለምን አይለይም። Probability እኮ አንድ ምናምነኛ ነው እውነተኛውን ሃይማኖት የማወቅ ትላላችሁ። እግዚአብሔር አልፈጠረውም። እግዚአብሔር አልፈጠረውም። እግዚአብሔር የማይፈጠረው አንድ እምነት ነው። ስንዴ የተባለ ንጹሕ ዘር ነው። ዘሪው መድኃኔዓለም ነው። እግዚአብሔር ኢዝራኤል ይባላል ብያቸዋለሁ። እግዚአብሔር ዘሪ ነው። እግዚአብሔር ተካይ ነው። እግዚአብሔር አሳዳጊ ነው። እኔና እናንተ ልቡና ውስጥ ቃለ እግዚአብሔር የሚዘራው እግዚአብሔር ነው። እዚህ ጋር የቆመው ሰባኪ ምንድን ነው? መሳሪያ ነው። መሳሪያ ነው። የልብ መዘጋጀት ከሰው ነው። የምላስ መልስ ግን ከእግዚአብሔር ነው። ቃሉ የእግዚአብሔር ነው። የንጉሥ መልእክት ነው። በኃይል በስልጣን የሚሰበክ የእግዚአብሔር መልእክት ነው ቃለ እግዚአብሔር። እስከ መከር አብረው ይቆዩ አለ። ከዛ በኋላ ፍሬው ወደ ጎተራ ሲገባ ያ እንክርዳድና ያ ገለባ ወደ እሳት ይጣላል አለ። አያችሁ፣ የምንለይበት ሰዓት አለ፣ የምንለይበት ጊዜ አለ። ያ ሰዓት እስኪመጣ፣ ያ ጊዜ እስኪመጣ ግን መታገስ ያስፈልጋል። ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ ቅዱስ ገብርኤል የሰማዩን ሰራዊት እንዳጸና እናንተም ባላችሁበት ጽኑ። እውነተኛው ሃይማኖት ማናት? አረ ተናገሩ። ስንት ናት? ሃይማኖት ስንት ናት? እሷስ ማናት? ትጠራጠራላችሁ እንዴ? ዘር የተባለ እሱ ነው። ዘር የተባለ መድኃኔዓለም ክርስቶስ ነው። ዘሩን ዘራ፣ አስተማረ። የሚያስተምራቸው 5000 ሰዎች በዛን ዘመን የተለያየ አመጣጥ ነበራቸው። ምሳሌውን ተመልከቱ። አንደኛው ምን ላይ ወደቀ ይላል? መንገድ ዳር ወደቀ ይላል። መንገድ ዳር። መንገድ የተባለ ምንድን ነው? ዝንጋኤ ልቡና ያላቸው ሰዎች ሰምተው አዳምጠው ከዚህ ሲወዱ ምን ይላሉ? ይረሱታል። አሁን እዚህ ራሱ እያስተማርኩ ይረስተዋል። ልቡ እዚህ ያልሆነ ሰው እኮ አለ። አፍ ቀለም ይነዳል፣ ልብ ጓዳ ያሰናዳል አይደል? ውሸት ነው። አንድ አቡነ ዘበሰማያት በንጹህ ልቡ የደገመ ካለ እኔ በቅሎ እሰጣለሁ አሉ ንጉሱ። በንጹህ ልቡ ማን ይድገም? ይቆምና ምን ይላል? ልሽጣት ልጋልባት ይላል። ጸሎቱ አልቋል። በድሮ ዘመን አይዋሽም አይደል እንዴ? የሚደግማት ጠፋ። አያችሁ፣ አንዲት አቡነ ዘበሰማያትን እንኳን እንደው ቀጥሎ እስከ መጨረሻው ለመጨረስ ልቦናችን ባካና ነው። ብዙዎቻችን ዝንጋኤ ልቡና አለን። ቃለ እግዚአብሔርን የምንማረው በስልቹነት ነው። ከልቡ የሚማር ሰው የለም። ከልቡ የሚማር ሰው የለም። የሚመጣው ሰው 100 200 ሰው ሊሆን ይችላል፣ ሊጋፋ ይችላል። ከምር የሚመጣው ግን ሰው ስንት ነው? ሰው የቆጠረው ብዙ ነው። Attendance የቆጠረው ብዙ ነው። እግዚአብሔር የቆጠረው ግን ስንት ነው? ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን መዶሻ ምን አለ? አንድ ቀን ትልቅ ሲምፖዚየም ተዘጋጀና ሰው ግልብጥ ብሎ ወደ ዘፈን ሄደ። ይህ አባት ቢጠብቅ ቢጠብቅ ተሰባኪው ጠፋበት። የተገኘችው አንድ ሴት ናት። ያን የፕሮግራም መሪው ምን አለ? እንዴ አንድ ሰው ከተገኘማ ፕሮግራሙ ይበተናል። ዮሐንስ አፈወርቅ ፕሮግራሙን ቀጥል፣ ፕሮግራም ምራ አለው። ያችን ሴት ለብቻው አስተማራት። ምንድን ነው ለምንድን ነው ለብቻው አስተማርካት ብሎ ሲጠይቀው ድሮም የምትመጣው እሷ ነበረች፣ ሌላው አጃቢ ነው። እየሰማችሁ ነው። የቆረበ የሚመስለው ግን ያልቆረበ ሰው እኮ አለ። የተማረ የሚመስለው ግን ፍሬ ይዞ ያልሄደ ሰው እኮ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሰው ሲነካው ምንድን ነው ያለው? ማን የነካኝ ያለው ግን የዛችን ሴት ነው። 12 ዓመት ደም ይፈሳት የነበረች ሴት ታግላ ሄዳ ጨርቁን ነካችሁ። ጌታ ብዙ ሰው ነክቶት ነበረ፣ ግን የተነካ የለም። የነካ እንጂ የተነካ አልነበረም። በፈውሱ የተነካችው እቺ ብቻ ሴት ነበረች። ስንት ዓመት ተመላለስን? ስንት ዓመት ተመላለሳችሁ? ስንት ዓመት እዚህ ወንጌል ተነገረ? ይሄ ቦታ ድሮ ታስታውሱታላችሁ፣ መቆሚያ መቀመጫ ነበር። 10 ሰዓት ተመቶ እኮ ቦታ የሚያዝበት ቦታ ነበር። ሮብ ጉባኤ፣ እሑድ ጉባኤ፣ ስንቱ ተመላለሰ። ዛሬ ግን የት ነው ያለው? መንገደኛ ብቻ ነው። መንገድ ኢሳይያስ በመንገድ ይመስላል። በቃ እንደ መንገደኛ ልባችሁ ባከነ። ኤርሚያስም ይህንን ነው የሚደግምልን። መንገደኛ መንገድ ላይ ብዙ ነገር አለ። ለውዝ ሻጩ፣ ኒስትሮ መንገድ ላይ ቆማችሁ ስንቱን ታዩታላችሁ።
መንገድ ብዙ ነገር ነው ያለው። መንገድ ላይ ወደቀ ነው ያለው ቃለ እግዚአብሔሩ። በሚዘነጋ ሰው ልቡና ላይ ወደቀ። ቃለ እግዚአብሔር እየተነገረለትን የሚረሳ ከዚህ ሲወጣ አቤት ትምህርቱማ ተቀሸረ ዛሬ አሳመረው ሰባኪው ምን አለ ሲባል አረ ያላለው ነገር የለም። እስቲ ርዕሱን ተናገር ሲባል ረሳሁት ይላል። አንዲት እናት አያት ናቸው። ከቤተ ክርስቲያን ጉድ ጉድ የእግዚአብሔር ስራ ድንቅ ነው የዛሬ የኔታ ትምህርት እያሉ ሲሄዱ የልጅ ልጃቸው አገኛቸው። እማዬ ምንድን ነው ዛሬ ትምህርቱ ልዩ ነበር፣ ምን ተባለ? አረ እኔ ስንቱ ምኑን ቅጡን ይዘዋለሁ። እየሰማችሁኝ ነው? ምኑን ቅጡ ይዘዋለሁ። እንደው ተባለ፣ ተነገረ፣ ተነገረ፣ ተነገረ። ግን አንድ ነገር አይያዝም። አንድ ነገር በቋት ይዘን አንመለስም። የሚገርማችሁ መናፍቃኑ የሚበልጡን በአዳራሽ ገብቶ በነጋታው ሰባኪ ሆኖ ይወጣል። በሰንበት ትምህርት ቤት አድጋ አምስቱ አዕማደ ምስጢርን ጥራልኝ ብትል ማንም የሚወስነው የለም። ሰባቱ ምስጢራት እነማን ናቸው ቢባል ሰው አያውቅም። ሰባቱ አጽዋማት እነማን ናቸው ቢባል ቆይ ልጠይቅ ይላል። እኔ 10 ዓመት ሙሉ አሳ ጾማለሁ የሚል ሰው አውቃለሁ። ነጥሮ የሚመለስ ቃለ እግዚአብሔሩ ነጥሮት ነው የሚመለሰው። ወደ ውስጥ አይሰርጽም። መንገድ ላይ የወደቀ ነው። ልክ መሬት ላይ ሲወድቅ ወፎች መጥተው ነጠቁት ይላል። አዋፋት የተሰኙ ፈጣኖች የተባሉ አጋንንት ናቸው። ከዚህ ስትወጡ ምን ታደርጋላችሁ? ሌላ ነገር እያሰባችሁ አጋንንት መጥቶ ከየልቦናችን ነጥቆ ይወስደዋል። አጋንንት እዚህ አሁን ከጉባኤ እንደወጡ አሰፍስፈው ነው የሚጠብቁን። ለምን? የተማርነው ቃል ወደ ሕይወት እንዳይፈጸም ወደ ተግባር እንዳንፈጽመው ከልቦናችን ነጥቀው ያወጡታል፣ ነጥቀው ያወጡታል። ከነሱ የተረፈውን ደግሞ ሰዎች ይረገጡታል። አያችሁ፣ በልቦናችሁ ስለማያድር ስትወጡ ይችን ብሎ ክርስቲያን እግዚአብሔርን ታሰድባላችሁ፣ እግዚአብሔርን እናሰድባለን። ይችን ብሎ ነጠላ ለባሽ አላቀውም እንደ ጠጭና ጫሽ አላቃትም እንደ ይቺ ዘማዊ እያሉ ስለ እናንተ ክርስቶስን የሚሰድቡ ብዙ ሰዎች አሉ። ቃለ እግዚአብሔርን የምናስረግጥ ሰዎች እኮ አሉ። ቃለ እግዚአብሔርን የሚጠቀጥቁ ሰዎች እኮ አሉ። መንገድ ላይ እንደተዘራ ሁሌ መንገድ ህይወት፣ ሁሌ ፌስቡክ ህይወት። አይታችሁ ከሆነ ፌስቡክ ላይ የማይታይ የለም፣ መንገድ ነው። ቲክቶክ ላይ የማይታይ ነገር የለም፣ መንገድ ነው። አንዱን አይታችሁ አድንቃችሁ ቃለ እግዚአብሔሩን ዝቅ ስትሉ ደግሞ ሌላ ዝሙት ይመጣል፣ ራቁት ይመጣል። ዝቅ ስትሉ ደግሞ ስድብ ይመጣል። መንገድ ላይ ነው የምንለቅመው ሁላችንም። በልቦናችን እንዳያልፍ ወፍ ይነጥቃቸዋል፣ አጋንንት ይነጥቃቸዋል፣ በልቦናቸው እንዳያድር። የቀድሞቹም አባቶች ካፋቸው ሲወጣ እሳቱ ከዊነ እሳት ላይ የደረሱ አባቶች በሰው ልቡና ላይ ሲያርፍ ያዩት ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በኤማውስ መንገደኞች አብሯቸው ተቀላቅሎ ሰላም ለእናንተ ይሁን ብሎ ሲያወራቸው ልቡናቸው ይቃጠል ነበር። አያቸው፣ እውነተኛ ቃለ እግዚአብሔር እውነተኛ መምህራን ሲያስተምሩ የሰውየው ልቡና ይቃጠላል። አሁን ቃለ እግዚአብሔር ሰባኪውን ሲናገር ሰሚው ልቡናው ይቃጠላል። ሌላ ነገር ነው እያሰበ ያለ። እንደው ዝቅ አድርጋችሁ ፌስቡክ እኮ የሚመለከት አለ፣ social media የሚያይ እኮ አለ። ቃለ እግዚአብሔርን እያስረገጥ ነው እኮ ነው። ቃለ እግዚአብሔርን እያስረገጥ በጎንደር ጉባኤ ቤት የሚገርማችሁ ኢሳያስ ሲተረጎም ኢሳያስ ይቆማል ይላሉ። አንድ አርፍዶ የመጣ ተማሪ እንትን አሉ፣ መምህሩ አቆሙትና ኢሳያስን ጠቀጠቀው፣ አሁን ደግሞ ኤርሚያስን አንተ ጠቀጠቅከው አሉ። አያችሁ፣ መጽሐፉ ሲተረጎም የመጽሐፉ ባለቤት ቆሞ ቃሉ እስኪያልቅ ድረስ ቆሞ ይሰማል፣ በረከት ያድላል። ቅዳሴ ጠቅጥቆ መግባት ማስረገጥ ነው ቃለ እግዚአብሔርን። ቃለ እግዚአብሔርን ጠቅጥቆ መግባት በቤተ ክርስቲያን ዞር ወደዚህ ወደዚህ ማለት በሰዎች ልቦና ቃለ እግዚአብሔር እንዳያልፍ ወፍ ሆኖ እንደመንጠቅ ነው። መንገደኛ ሆኖ እንደመጠቅጠቅ ነው። ለምንድን ነው ህይወታችን ያልተለወጠው? በዕብራውያን ምዕራፍ 4 ላይ እኮ ቅዱስ ጳውሎስ የሰሙት ቃል በእምነት ስላልተዋሃደ አልጠቀማቸውም ነው የሚለው። በእምነት ካልተዋህደን አይጠቅመንም። ቅዱስ ጴጥሮስ በአንድ ቀን ስብከት 3000 ሰው አሳመነ። ዛሬ 3000 ሰባኪ አንድ ሰው ማሳመን አቅቶታል። አንደኛ ወደ ጥልቁ የሚጥል የለም። ከአዲስ አበባ 40 ኪሎ ሜትር ቃለ እግዚአብሔር የሚናገር ሰባኪ መምህር የለም። እኛ ሁላችን የምንጮኸው መርካቶ ማይል ሰው ራሱ አምኖ መርቶ የተጠመቀው ላይ እኮ ነው የምንጮኸው። ወንጌል ያልተሰበከ ክርስትና ያልሰማ ብዙ ህዝብ እኮ አለ ሊነገረው የሚገባ። እስከ አጽናፈ ዓለም ምስክሮቼ ናችሁ ይባላል። ግን እኛ ገንዘብ ወዳለበት ነው ተሰብስበን የምንጮኸው። በቃ ህዝቡም መንገድ ዳር እንዳለ ይሆናል። ወንዝ ዳር ያለ ያፈራል፣ መንገድ ዳር ያለ ግን ይጠቀጠቃል። አያችሁ፣ ይረገጣል። ቃለ እግዚአብሔር እየተረገጠ ነው ዛሬ። አሁን ሰባኪው ተሰባኪው ቃለ እግዚአብሔር ነው የሚያወዳድረው። ዛሬ ገሌ እዚህ ቦታ አለ ሄደን እንስማ ይላል።
ከዛ ይረሳዋል። ሰው ነው የሚከተለው፣ ክርስቶስን አይከተልም። በጣም ይገርማቸዋል። ሰውየው ላይ ነው እንጂ ክርስቶስ ላይ የተጣበቀ ሰው በጣም በቁጥር ነው። መንገድ ህይወታችን ይሄ ሁሉ ዓመት ተማርን፣ ግን ፍሬ አለን ወይ? ፍሬ አፍርተናል ወይ? ጌታችን ካስተማረ በኋላ እኮ ሐዋርያትን ሰብስቦ አንዳችም ይበላላችሁ አላቸው። 3 ዓመት ከ3 ወር አስተምሬያችኋለሁ፣ ፍሬ ሃይማኖት፣ ፍሬ ምግባር አላችሁ፣ አንዳችም ይበላላችሁ ብሎ ጠየቃቸው። አንዳችም ይበላ የለንም። እስቲ ቤተክርስቲያን ከመጣችሁ ዘመኑን ቁጠሩት፣ ሰዓቱን አስሉት። ምን ተጠቀምን? ምን ተጠቀማችሁ? እስቲ ያዛችሁት ቃለ እግዚአብሔር ለአንድ ቀን መናፍቅን ተከራክሮ ለመርታት አይደለም፣ ምላሽ ለመስጠት። እቺ ቤተ ክርስቲያን እኮ አመድ አፋሽ የሆነችው እኮ መንገድ ዳር እየወደቀ እኮ ነው። ክርስቶስን አትሰብክም አሉ። አብሮ ደግሞ አማኝ እውነትም ክርስቶስ አይሰበክም ድንግል ማርያም ናት የምትሰበከው እያለ እየጣለ ከወጣ ክርስቶስን እድሜ ልኳን የሰበከች ቤተክርስቲያን አመድ አፋሽ የሆነች ለምን? መንገድ ዳር ነው የሚወድቀው። ስለ ክርስቶስ ሲቀደስ አትሰሙም። ስለ ክርስቶስ ሲሰበክ አትሰሙም። ሰምታችሁም አታስተውሉም። በቃለ እግዚአብሔር ሰዓት የሚተኙ ሰዎች አሉ። ጠራሞና ድራሞ ይዞ የሚያስተኛቸው ተደጋግፈው ለሽ የሚሉ። መጀመሪያም የሚመጣው በምንድን ነው? ሴት ፍለጋ የሚመጣ አለ። አምስት መንደር ህዝብ እኮ የሚመጣው 10 መንደር ህዝብ ወይም አምስት ገበያ ህዝብ የሚመጣው እኮ ምክንያቱ የተለያየ ነው። እዚህ እኮ አይመጣም። እሷ ማለች እሱ ቢሆን ከዛ በኋላ ሲመለሱ የሴትና የወንድ ወሬ ለማውራት እንዲመቻቸው ጉባኤ የሚከታተሉ ሰዎች አሉ። መሄጃ አጥተው መጥተው ቁጭ የሚሉ አሉ። መንገድ ዳር ቃለ እግዚአብሔር አይሰርጻቸውም። የመጡበት ዓላማ ሌላ ነዋ። መጠጫ ሲኖር፣ ማጨሻ ሲኖር፣ መቃሚያ ሲኖር ድርሽ አይሉ። ቤተ ክርስቲያን የስራ ፈቶች መቀመጫ አይደለም። ልማር ብሎ መምጣት ያስፈልጋል። ልለወጥ ብሎ መምጣት ያስፈልጋል። ሰው እኮ ቤተ ክርስቲያን ሆስፒታል ሄጄ ልቀመጥ ማለት ፈውስ አያመጣም። ሆስፒታል መጥቼ ዶክተሩን ሰላም ብየው ልሂድ ማለት ፈውስ አያመጣም። መታከም ያስፈልጋል። በቃለ እግዚአብሔር ልትታከሙ ነው የመጣችሁት። ካርድ አውጥታችሁ ልትታከሙ፣ መድኃኒት ልትወስዱ፣ ኪኒን ልትወስዱ፣ ሽሮፕ ልትጠጡ፣ መርፌ ልትወጉ፣ ሕክምና ልትጀምሩ ይገባል። መርፌ እንደመወጋት ጾም ልትጀምሩ ይገባል። ይሄ ሁሉ ዓመት ትማራላችሁ። ይሄ ሁሉ ዓመት እንማራለን። እንደ መንገድ ዳር ለስጋው የበቃ ግን ስንት ነው? ሚዛኑ ምንድን ነው? ፍሬው ምንድን ነው? በምንድን ነው የምንለካው? እኛ ኦርቶዶክሳውያን ብፁዕ አቡነ ሽኖዳ በረከታቸው ይደርብንና ቦሌ መድኃኔዓለም ሲመጡ ህዝቡ ግጥም ብሏል ወሬ ለማየት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸደቀች አሉ። ቅዳሴ ተገባ። የቆረበው ግን 10 አይሞላ። ይሄ ሁሉ ዳሽ ነው ያሉት። ተግባር የሌለው መንገድ ዳር በቃ መንገድ ዳር ለምን በቃ የጥምቀት ዕለት ግጥም ይላል። ከዛስ ስካሩን ቤት ግጥም ይላል። ድራፍቱ ነው ገበያው፣ ጭፈራው ቤት ሙሉ ነው፣ ንግሱ ሙሉ ነው። ግማሽ ታቦት ግማሽ ጣዖት ነው። በቃ ቃለ እግዚአብሔሩ ተረገጠ ተረገጠ። ሌላ እኮ አይደለም፣ አስረገጥ ነው ቃለ እግዚአብሔር አላስከበር ነው። የተረገጠ አይበላ። በእኛ የተነሳ እግዚአብሔር ተሰደበ። አጫሹ ቃሚው እስር ቤቱን የሞላው ጸሎተኛ ነው ሲገባ። ብዙ ቄስ አለ እስር ቤት፣ ብዙ መነኩሴ አለ እስር ቤት ቆብ አድርጎ ቀሚስ አድርጎ፣ ብዙ ዲያቆን አለ ቀዳሽ እስር ቤት። እስር ቤቱንም ሞልተነዋል፣ መቅደሱንም ሞልተነዋል። እያሳሳተን ነው። ብዙ ምዕመን ያለ መስሏል። በ10 ዓመት ብታምንም ባታምንም 9 ሚሊዮን ሕዝብ ወጥቷል። ከዚህ data ሲሰራ መንገድ ዳር የወደቀ ቃሉ የማይዋሃደው ሰው ነክቶት የሚያልፍ አሴምቶት ይባላል። ይጠጌ እንጂ አይነኬ። የስም ክርስቲያን ክርስቶስን ክርስቶስን የማይሸት አንድ የበቁ የተባረኩና ብቃት ላይ የደረሱ የአብነት መምህር ወደ አንድ ከተማ ሲወጡ አንበሳ እየጋለበ ወደ ከተማ ይገባል። ወዴት እየገባህ ነው አሉት። ወደዚች ከተማ ምን ልታረግ? ልበላ ተርቤ። በል የእኔ ተማሪዎች እንዳትነካ በምን አውቃቸዋለሁ አለ። አሃ እንዳለ ስትቀርባቸው ክርስቶስን ይሸታሉ አሏቸው። መጨረሻ ላይ አንበሳው ገባ ሲያሸት የእነዚህ ተማሪዎች ጆሮአቸውና ምላሳቸው ብቻ ነው ክርስቶስን የሚሸተው። በላና ምላስና ጆሮን አስቀመጠላቸው። መምህሩ ሲመጡ ተማሪዎቻቸው ክርስቶስን የሚሸቱ ተማሪዎች የት ሄዱ አሉ። አይ የሚሸተውን ቦታ አስቀምጬሎታለሁ። እየሰማችሁኝ ነው? አልተዋሃዳቸውም። ክርስቶስ የሚለው ምን ላይ ነው ያለው? ሌላስ ወደ ውስጥ አልገባም። ኩክ ደፍኖታል። ከሰሚዎቹ ጋር በእምነት ስላልተዋሃደ ምን አላላቸው? አረ ተናገሩ። ምን አላላቸው? አረ ተናገሩ።
አዎ፣ ሁለተኛው ዘር የወደቀው የት ነው? አለት ላይ፣ ጭንጫ ላይ። እየሰማችሁኝ ነው? ከቃሉ ጋር ናችሁ? ምን ላይ ነው የወደቀው? መክብብ ምዕራፍ 10 ቁጥር 20 ላይ የመጀመሪያው ፍሬ እንዳያፈሩ ወፍ መጥቶ ምን አደረገው? አዎ፣ ከልባቸው እያንዳንዱን ነቅሎ ወሰደው። በአለት ላይ ወደቀ ይለናል። በአለት ላይ ሲወድቅ ምን አገኘ? አፈርና ውሃ ነበረው ለጊዜው። ወዲያው በቀለ ይላል። ወዲያው በቀለ፣ አለው አለው አለ። ከዚያስ ስር መስደድ ስላልቻለ ወዲያው ደረቀ። እየሰማችሁኝ ነው? ምን ማድረግ ስላልቻለ? ስር ስደዱ። ወደ ላይ ከማደግ ወዴት እደጉ? አረ ተናገሩ። ፍሬ ያለው ዛፍ ያጎነብሳል። ወደ ምን ማደግ ይሻላል? እዩኝ እዩኝ ያለ ምን ይላል? እነዚህ ሰዎች ምን አይነቶች ናቸው? ቃለ እግዚአብሔር እዚህ ሲሰበክ በምልአት በጉባኤ በስሜት ሲሰበክ አለን የተዋሕዶ አርበኞች። እኔማ ሰባኪ ነው የምሆነው፣ እኔማ መነኩሴ ነው የምሆነው፣ መናኝ ነው የምሆነው፣ እኔማ ባህታዊ ነኝ የምሆነው ብሎ ጫማውን ያወልቃል። ጾም ይጀምራል። እስከ ስንት ያደርገዋል ጾሙን? እስከ 12። የሚጀምረው መጀመሪያ ከ12 ነው። ከዛስ እንደ ፓራቦላ እየወረደ እየወረደ ይመጣል። 12። ከዛ ቄሱ 9 ሲበላ አይ መምሬ ቄሱ አቤት 9 ይሰለቅጡታል ይላል። እሱ እስከ 12 ነው። ከዛ ያቅተውና 9 ይጀምራል። አቤት ቄሱ ከኔ እኩል ይላል። ከዛ ያቅተውና 6 ይጀምራል። ቄሱ ግን እዛው ናቸው። እየሰማችሁኝ ነው? ክሪክ ሲወጣ ያስቸግራል አይደል? ሲወርድስ? አረ ተናገሩ። ጀማሪ ክርስቲያን ከምን ይበልጣል? አረ ተናገሩ። መጀመሪያ ስትጀምሪ ስንጀምር ይሄ መዝገበ ጸሎት ባለ 153 ሁሉ ያልቃል አይደል? ሌሊት መጥተሽ ትጸልያለሽ፣ ኪዳኑ አይቀርሽም። ሰዓታት ካልቆምኩት ያለሽ ማይሌት። ከዛስ አንድ ስራ ብቻ አግኝ፣ ጥሩ ሱቅ ዋይ military ስራ የገባሽ ቀን busy ነኝ። በቃ የለም እኮ እግዚአብሔር። የስሜት ክርስቲያን ማለት ነው። ብዙዎቻችን የስሜት ክርስቲያን ነን። አንዳንዴ ገጥሟቸው አያውቅም? እነዚህ ጳጳሳት ተሰብስበው ጾሙን ሊቀንሱት ነው እያለ ስጋ ቤት እኮ ቁጭ ብሎ ነው የሚያወራው። እኛማ ለሃይማኖታችን እንሞታለን። እንዴ እየበላ እየጠጣ እያጨስክ እየቃምክ ነው ወይ እየሞትክ ነው እኮ። ለቤተ መቅደሱ ትቆረቆራለህ፣ መቅደስ ሰውነትህን ግን እያፈረስክ ነው። ለቤተ እግዚአብሔር የሚቆረቆሩ የምትላቸው ሰዎች ፌስቡክ ላይ፣ ትዊተር ላይ፣ ሌላ ነገር ላይ የቤተ ክርስቲያንን ስም አባቶችን እያጠለሹ እየተሳደቡ እንፋለማለን ለተዋሕዶ የሚሉ ሰዎች እኮ አሉ። ሕይወታቸውስ ስላሴ መስቀል አለ አንረግጥም፣ ስላሴ ቤተክርስቲያን ሄደ የተረገመ ይሁን እያሉ ሲያውጁ ነበር አይደል? መቅደሱ እንግዲህ ያውቁታል። አረ ተናገሩ፣ ያውቁታል ወይ? እነሱ እኮ ሰውን አታስቀድሳሉ እንጂ አስቀድሰው ያውቃሉ? ቆርበው ያውቃሉ ወይ? ይሄ የስሜት ክርስቲያን ነው። የስሜት ክርስቲያን ለጊዜው ያብባል፣ ለጊዜው ያምራል። ከዛስ በኋላ interview ሲደረጉ አይታችሁ ከሆነ በጣም ታዋቂ ዘፋኞች እንዴት ነበርክ ልጅነት? ሰንበት ተማሪ ነበርኩ፣ እኔማ ምርጥ ቀዳሽ ዲያቆን ነበርኩ፣ እኔማ ድሮ መነኩሴ ነበርኩ፣ ጥዬው ነው ክርስቶስ በራልኝ የሚሉ ሰዎች። እነዚህ ሰዎች አፈር የላቸው፣ ውሃ የላቸው፣ ውሃ የተባለ ቃል እግዚአብሔር የላቸው። ባዶ ቤት ጩኸት ይወዳል። አሁን ብዙ ጊዜ ሊቃውንቱ እኮ ታውቃላችኋል፣ አይናገሩ አይናገሩ። ብዙ የቤተ ክርስቲያን የተማረውን ሰው እኮ አታውቁትም። ሚዲያ ላይ አታያቸውም፣ አታዩዋቸው። የቤተ ክርስቲያንን እውቀት የተማሩ ሰዎችማ የሉም እኮ ፊት ለፊት። በየመድረኩ እኮ የሚፈነዳው የሚፈነጨው እንዳሻው የሚጮኸው ተጠያቂ ያልሆነው አካል እኮ ነው ስሜታዊው። ይሄ ግን ይቆያል ወይ ነው የሚገርመው። ምንድን ነው መጽሐፉ የሚለው? ፀሐይ ወጣ ይላል። ፀሐይ ሲወጣ ምን አለ? ደረቀ። ፀሐይ የተባለ መከራ ነው። ቤተ ክርስቲያን ላይ አንድ ፈተና ሲመጣ የለውበትም ይላል። አንድ ቀን እንደዛው ጠርተው በእስር ቤት ቸብ ቸብ ሲያደርጉት ምን ይላል? አሁን ይሄ ቤተ ክርስቲያን እንደው ይሄ ቦታ ተከቦ ዛሬ የመጣችሁት የኦርቶዶክስ አማኞች ከሆናችሁ ትገደላላችሁ ቢባል ምንድን ነው የምትሉት? ኧረ እኛ ለእድር ነው የመጣነው፣ የሀገር እድር ነው፣ የኑረና ባልወልድ ሰዎች ነን፣ እዚህ ካጨበር ነው የመጣ ነው አትሉ? ያውላችሁ ፀሐይ ወጣ ከዛ ስደረቀ ይላል። ክርስትናችን የሚፈተነው ሰዓት ሲመጣ ለሆሳዕና ያ ሁሉ የዘመረው ዓርብ ዕለት ስቀለው ስቀለው እያለ መጣ። ማንም ቢክድን ያልክድም ያለ ጴጥሮስ እንኳን ሰውየውን አላውቀውም አለ። ዓርብ ነው ቀኑ።
ዓርብ ዕለት የሚገኝ ክርስቲያን ነው። የትንሣኤማ ብዙ ሰው አለ። የዓርብ ክርስቲያን ነው የሚያስፈልገው። ቤተ ክርስቲያን የቁርጥ ቀን ልጅ ትፈልጋለች። ሕዝቅኤል 22 ላይ ምን ይላል? በፈረሰው በኩል የሚቆምልኝ ማን ነው? ካህናት በደሉ፣ ነገስታት በደሉ፣ ብዙ ሰዎች በደሏል። በፈረሰው በኩል ግን የሚቆምልኝ ፈለግኳል፣ እግዚአብሔር አጣዋል። ዛሬ ይህች ቤተ ክርስቲያን በፈረሰው በኩል የሚቆምላት ስር የሰደደ ክርስቲያን ትፈልጋለች። አፈር ያለው፣ ውሃ ያለው፣ ቃለ እግዚአብሔር የተማረ። ቃለ እግዚአብሔር ያልተማረ ባዶ ሰው እኮ ከሳሽ ነው፣ ካሳሽ ነው። መከራ ሲመጣ ጭልጥ ብሎም ይጠፋል። እንደ ዴማስ፣ ዴማስ ኀደገኒ አፍቅሮ ለዓለም ወረ ተሰሎንቄ፣ ደረቴ ይቅላ ሆዴ የሚወፍር ብሎ እኔን ጥሎ ወደ ተሰሎንቄ ኮበለለ። ጨው ስኳር የሚያታልላቸው ክርስቲያኖች ብዙዎች ናቸው። በጥቅም የሚደለሉ፣ ብዙ ነገር የሚደልላቸው፣ ፀሐይ ሲወጣ ቤተ ክርስቲያንን አስጥተዋት የሚሄዱ ባንዳዎች አሉ። ያ የምን እጥረት ነው? የትምህርት እጥረት ነው። የትምህርት እጥረት ነው። አብዛኞቹ ስትጠይቃቸው ቄሱ ገላመጠኝ፣ የንስሐ አባታችን እንደው ጸበል አረጫሉ፣ የሰንበት ትምህርት ቤቱ ሊቀመንበር በግራ ዓይኑ አየኝ በቀኝ ዓይኑ አየኝ ተብሎ የሞተልንን ክርስቶስ ማየት እኮ ነው። አባለቀቅ ክርስቶስን ጠበቅ ማድረግ እኮ ነው የሚበጀው። እንዲህ አይነት የስሜት ክርስቲያን ነው ተነድቶ እኛ ቤተ ክርስቲያን ከግማሽ በላይ ያለው እሱ። ለምን ከቤተ ክርስቲያን ወጣ? እስቲ ንገረኝ። ገብቶ ነው ወደዛ ሄድከው ስትሉት አይደለም እንዴ? መምሬ ቄሱ ጠላ ሲጠጡ አየው። በቃ እንዴት የጌታ አገልጋይ ሆነው መጠጥ ይጠጣሉ ብዬ ተናደድኩ ይላል። እሱ እኮ እዛ አሽሽ ያጨሳል። ጸበል አያስፈልግም ብሎ ሄዶ ሃይላንድ በ1000 ብር ይገዛል። ለቅዱሳን አይሰገድም እንዴት ለጌታ ብቻ ብሎ ቀንቶ ሄዶ እዛ ግን ለፓስተር ይደፋል። በጫማ ጥፊ ፈውስ ያገኛል። ደስ አይላችሁ? በጠሉት ነገር ሁሉ እየተከሰከሱ አይደንቃችሁ? የቅዱሳን ስዕል የድንግል ማርያም ስዕል አያስፈልግም ይሉና የፓስተሩን ፎቶ ምን ያደርጋሉ? ቼካቸው ውስጥ እንዲያበዛላቸው እኮ ነው። Miracle money። እየሰማችሁ ነው? ከቃሉ ጋር ናቸው ወይ? ከቃሉ ጋር ናቸው። እንዲህ አይነት ስሜታዊ ፀሐይ ሲመጣ ምን የሚያደርግ የለውበትም የሚል ከቃሉ ጋር ናችሁ። ሌላውና ሶስተኛው ደግሞ ምን አይነት ነው? ምን ላይ በቀለ ይላል? እሾህ ላይ አይደል እንዴ? አሁን ያ እሾህ ምንድን ነው? እየሰማችሁ ነው? መሬቱ ውሃ አለው፣ ውሃ አለው፣ አፈር አለው፣ በቂ አፈር። በጣም በቃ ሰማ፣ ተመቸው ቃለ እግዚአብሔር፣ ማፍራት ማበብ ጀመረ። ሊጸድቅ ለስጋው ደሙ በቅቶ መንግሥተ ሰማያት ለመውረስ ሲውተረተር ምኑ አነቀው ይላል? ምኑ አነቀው? እሾሁ አነቀው ይላል። አያችሁ፣ አሁን ብዙዎቻችን በመንፈሳዊ ሕይወታችን ለምንድን ነው ያላደግነው? ለምን ያላደግን ይመስላችኋል? ለምን ወደ ጽድቅ ሕይወት አልመጣም? ባለበት እርገጥ የሚል አሁን ብዙዎቻችሁን ብጠይቃችሁ የትናንቱ ሕይወቴ ትላላችኋል። ትናንት እኮ አስቀድስ ነበር፣ ትናንት እኮ ቆርብ ነበር፣ ትናንት እኮ የጸሎት ሕይወቴን ብታዩ፣ ትናንት እኮ እዚህ ሮብ ጉባኤ እነገሌ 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 ሲያስተምሩ እኮ ማስታወሻ ደብተሬ እንዴት አሁን እኮ ማስታወሻ እንኳን አልይዝም። የድሮ ሕይወቴ ዝማሬው ቃለ እግዚአብሔር በቃል ይዝ ነበር፣ ዜማ የሸመድድ ነበረ። አቤት ትምህርቴ፣ አቤት ጉጉቴ፣ ቅዳሴ እኮ የማይቀረኝ፣ ሰዓታት የማይቀረኝ፣ ከማይሌት የማልለይ። ዛሬ ግን ትላላችሁ። ለምንድን ነው ማደግ ያልቻልነው? እሾህ አንቆን ነው። እነዚህ እሾህ የተባሉት ምንድን ናቸው? ትርጓሜው የሚገርማችሁ አምስት ነገሮችን አስቀምጧል። አምስት ነገሮችን አስቀምጧል። አንደኛ ትካዘ ዓለም ነው። የዓለም ፍቅር፣ የዓለማዊ ሕይወት ፍቅር፣ ዓለምን መውደድ፣ ዓለማዊ ነገርን ማፍቀር። እንደው አንድ ተራ ነገር ልጠይቃችሁ። አንድ ሰው ማር ልሶ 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 የሆነ ሰው ሻይ ቢጋብዘው ሻዩ በስኳር ቢሆን ሻዩ ይጣፍጠዋል? ይጣፍጠዋል ወይ? ክሬም ኬክ በልቶ አንድ ሰው ጭማቂ ቢጠጣ ጭማቂ ይጣፍጠዋል? ለምን? ቀድሞ የገባው ጣፋጭነት ምን ያደርገዋል? አሁን ቃለ እግዚአብሔር እኮ የማይጣፍጠን፣ ቃለ እግዚአብሔር ስንማር ልቦናችን ሁሉም ይባክነው፣ ስልችት የሚለን፣ እንቅልፍ እንቅልፍ የሚለን፣ ተኙ ተኙ የሚለን ሌላዊ ዓለማዊ ሀሳብ እንድናስብ የሚያደርገን ለምን ይመስላችኋል? ስንጸልይ ገና አይናችን የሚዘጋው ለምን ይመስላችኋል? ኳስ ስናይ ግን ቦገግ ይላል። ስንሰግድ ወደ እግዚአብሔር መንፈሳዊ መጽሐፍ ስንከፍት ምን ያደርገናል? ያንጎላጀናል። ልክ ዓለማዊ ፊልም ሲጀመርስ ጆሮአችን ይቆማል። ማይሌት ላይ እንተኛለን። አርሴናል ኳስ ካለው ግን ምን እናደርጋለን? የማንቸስተር ኳስ ሲኖር ምን እናደርጋለን? ቡንዬ ሲኖረው እንዴት ናቸው? አረ ተናገሩ። ለምን ይመስላችኋል? የዓለምን ጣዕም ንቃችሁ ስላልመጣችሁ፣ ትተን ስላልመጣ እዚህ ያለው ጣዕም ግራ ይገባ ነው። አይሰማንም፣ አይሰማንም። ትካዘ ዓለም ስለ ዓለም ማሰብ፣ ዓለምና ምኞቷ እኮ ኃላፊ ናት። አሁን የሚገርማችሁ ሀብታም የሆኑ ሰዎች ካሉ፣ ሀብት ካላቸው፣ ንብረት ካላቸው ሲኦል ጨለማ ነው። መቼስ ሀብታም ሲኦል ነው የሚገባው ብለን እንኳን ብናስብ ጀነሬተር ገዝቶ ይዞ መሄድ ይችላል ወይ? አንተ እንደው ሻማ ይዘህ መሄድ ትችላለህ? ማንም ሰው ሲሞት እኮ አንድ እራፊ ጋቢና አንድ ሳጥን ነው ይዞ የሚሄደው። ይህች ዓለም እኮ ኃላፊ ናት። ስለዚህ የዓለምን ሀሳብ አሁን እዚህ ቁጭ ብላችሁ የምታስቡት ነገ ሱቅ እንዴት ነው የማደርገው፣ የሽቀላ ክፍያ ይከፍለኝ ይሆን? ስለ ገንዘብ ስታስቡ፣ ገንዘብ ስታገኙ ገንዘብ ካላከላችሁበት አስቸጋሪ ነው። ያ የጠፋ ልጅ ታስታውሱታላችሁ። ትካዜ ዓለም እኮ ነው። ያ የጠፋ በግ ሳር ሲነጭ ውሃ ሲጎነጭ እኮ ነው ጌታው ጥሎት ሄደ። በጎቹን ሲቆጥር ጎደለ። ተመልሶ መጥቶ ምን አደረገው? ያን የጠፋ በግ አገኘው። በጉ የጠፋው እኮ ልጥፋ ብሎ አይደለም፣ ሳር ሲነጭ ውሃ ሲጎነጭ ነው። ብዙ ሰው ከቤተ ክርስቲያን የጠፋው ለምን ይመስላችኋል? ብዙ ሰው ቤተ ክርስቲያን ና ሲባል busy ነኝ የሚለው ለምን ይመስላችኋል? ትካዜ ዓለም እኮ ነው። ዓለም እኮ አታለው ነው። ዓለምና ምኞቷ እንደምታልፍ ሲነገረው አይሰማም፣ አይሰማም። ለስጋ 24 ሰዓት ይሰራል፣ ለነፍሱ ግን አንድ ሰዓት በእግዚአብሔር ፊት መቆም ሁሉም ሰው ይታክተዋል። 12 ዓመት ሙሉ ዩኒቨርሲቲ ከጨመራችሁ 4 ዓመት፣ 16 ዓመት፣ ማስትሬት ከጨመራችሁ አስራ ምናምን ዓመት፣ ያ ሁሉ ለዓለም ሕይወት ተማራችሁ። ለነፍሳችሁ ግን 30 ደቂቃ ተማሩ ስትባሉ ቄሶቹ ጀመራቸው ነው የምትሉት። እሾሁ አነቀው ነው የሚለው። አያችሁ፣ በመንፈሳዊ ሕይወታችሁ እንዳታብቡ፣ ቃለ እግዚአብሔር ሰምታችሁ እንዳትለወጡ ዓለም ጭምቅ አድርጋ ነው። እናንተ የዓለም ብርሃን ናችሁ አለ። ዓለም የምትባል እንቅብ ደፍቶብን አለ መጽሐፈ ጨዋታ ስጋዊ ወመንፈሳዊ። ዓለም እንደ እንቅብ ተደፍታብናለች። ብዙ ሰው የሚገርማችሁ ይችን ዓለም ትቶ ተሰሎንቄ ወደምትባለው አሜሪካ፣ አውሮፓ ሲሄድ እግዚአብሔርን ይተዋል። ትካዜ ዓለም መጥፎ ነው ወገኖች፣ ይችን ዓለም አትውደዱ ይላል ሁልጊዜ ወንጌሉን ሲያነብ ካህኑ። ለመሰላችሁ ይቺ ዓለም ክርስቶስን የጠላች ናት። ክርስቶስ ራሱ ጠልቷታል። ዓለም ይጠላሃል ሲባል አትናቴዎስ እኔም ዓለሙን እጠላዋለሁ ነው ያለው። ጌታ ራሱ 33 ዓመት ብቻ ነው የኖረበት። ድንግል ማርያም ሞትን የገደለ ልጅ እያላት 64 ዓመት ብቻ ነው የኖረችበት። ቅዱስ ጊዮርጊስን የመሰለ ሰማዕት በ27 ዓመት ጥሏት ነው የሄደው። አረ ሕፃኑ ቂርቆስ 3 ዓመት ይበቃኛል ነው ያለው። አረጋዊ ስምዖን ዕድሜ ይጨመርልህ ሲባል ጌታን አቅፎ እንደ ቦሳ ሲዘል ትቅርብኝ ነው ያለው። እነ ኤልያስ ስለገባቸው ምንድን ነው ያሉት? ከአባቶቻችን አንበልጥም ውሰደን ነው ያሉት። ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? እባክህ ከአንተ ጋር ለመኖር እናፍቃለሁ አለ። ወደ ሰማይ መሄድ መሞትን የናፈቁት አባቶች እላይ ያለውን ጥቅም እዚህ ያለውን ጉዳት ስለሚያውቁት ነው። እሾህ የተባለች ይቺ ዓለም ናት። ትካዛ፣ የዓለም ፍላጎት፣ ዓለማዊ ስሜት፣ የዝሙት ስሜት፣ ይሄ ነው እኮ እንዳናድግ ያደረገ። እሾህ ነዋ፣ የዘረኝነት ስሜት። ዛሬ ዓለምን የተበተበው ይሄ ነው። ትካዛ ዓለም ብቻ አይደለም። ብዕለ ሰፋጢት፣ ብዕለ ሰፋጢት ይላታል። ሀብት፣ ንብረት፣ ገንዘብ። አንድ ጥያቄ ልጠይቃችሁ። ከራሳችሁ በላይ አብልጣችሁ የምትወዱት ማንን ነው? አረ ተናገሩ። ማንን ነው? ገንዘብ። ውሸት ነው? ውሸት ነው ወይ? ሲቸግራችሁ መጀመሪያ የምትከፍቱት የምን ቁልፋችሁ ነው? የገንዘብ ቁልፋችሁ ነው። በይ ሀብት፣ ንብረት፣ ገንዘብ። ገንዘብ ስታገኙ ገንዘብ ባክሉበት እባካችሁ። አሁን ብዙ ሀብታም እዚህ ቁጭ ብሎ ለምንድን ነው የማይማረው? ኧረ እኔ አይመጥነኝም። ወንጌል አሁን ሲዘጋጅ ራሱ VVIP የሚባል ተጀምሯል። ከድሃ ጋር እንዴ ቁጭ ብዬ ልማር የሚሉ ሀብታሞች ስላሉ እውነቴን እኮ ነው የምነግራችሁ። አሁን የፕሮቴስታንቱ ዓለም ብቻ መስሏችኋል? እነሱ guest house ነው ለሀብታም የሚጸልዩት። ለምን? ሰው እንዳያቸው። ድሃ ካያቸው ይለምናቸዋል። አሁን አንድ ኢትዮጵያ በጣም የታወቀ ሀብታም ቢመጣ እዚህ ጋር ምንድን ነው፣ አንዱ ስራ አስገባኝ ይለዋል፣ አንዱ ገንዘብ ስጠኝ ይለዋል። እንዴት ይህንም ያህል ፋብሪካ ያለኝ ሰውዬ ቁጭ ብዬ ከህዝብ መሃል ልማር ይላል። ይሄ ነው እሾህ ፍሬ እንዳያፈራ የሚያደርግ። ብዙ ባለጸጋ እንደ ነዌ ዕለት ዕለት እየተመቸው ይኖር ነበር። አልዓዛር ግን ከእሱ የሚወድቀውን ፍርፋሪ ይመኝ ነበር። ሞተ ይልና ተቀበረ ይላል ነዌ። አያችሁ፣ የብዙ ሀብታሞች የሚያምረው ቀብራቸው ነው። አልዓዛር ግን ሞተ፣ ከዛ በአብርሃም እቅፍ ሆነ ይላል። ቀብር የለውማ። የድሃ ፍታቱም አጭር ነው። ናኩቶ ሲደርስ አጭር ናት። ታዛቢ የለውም። ይደንቃቸዋል። በሰማይ ግን ነዌ ምን ሆነ? በእሳት። አልዓዛር ግን በአብርሃም እቅፍ ነበር። ምን ለመነው? ውሃ። አንተ ዕለት ዕለት ሲመች ስትበላ ስትጠጣ ነበር። እሱ ግን በምድር ግዞተኛ ነው፣ በሰማይ ድሎተኛ ነው ተባለ። ስለዚህ እሾህ የሚሆነው ብዙዎች ሀብታቸው እሾህ ሆኖባቸው ከሰውም ከእግዚአብሔር ርቀው ነው የሚኖሩት። ንስሐ አባታቸው ምን ይላል? ና አትበሉኝ ቤተ ክርስቲያን፣ የሚያስፈልገውን ነገር ግን ደውሉልኝ ይላል። ገንዘቡን ነው እንጂ የሚልከው ራሱ አይመጣም። አይደንቃችሁ? ገንዘቡን ይልካል፣ እሱ ግን አይመጣም። እግዚአብሔር ደግሞ የሚፈልገው እሱን ነው። ወነጸረ ላዕለ አቤል ወላዕለ መሥዋዕቱ። መጀመሪያ ወደ አቤል፣ ከዛ ወደ ምኑ ነው የተመለከተው? ወደ መስዋዕቱ። ገንዘብን አይደለም እግዚአብሔር የሚፈልገው። ብዙ ሰዎች ገንዘባቸው እሾህ ሆኖባቸዋል። አያችሁ፣ ይሄን ድል የመታው ኒቆዲሞስ ነው። ኒቆዲሞስ በእስራኤል ሴናድሬም የሚባል የሸንጎ አባል ነው። ክኔሴት ይባላል፣ ፓርላማ። ሌላ ደግሞ የሃይማኖት ጉዳይ ሸንጎ አለ። 72 ሰዎች የሚሰበሰቡት የዛ አባል ነው። ባለስልጣን ነበር፣ ባለስልጣን ነበር። ሁለተኛ አለ የሚባል ሀብታም ነበረ። የሀብቱ ብዛት ሰፊ ነው። የግል መቃብር የነበረው ነው። ሌላው ምሁረ ኦሪት ነበረ። አሁን 3 ዲግሪ ያለው ሰው እዚህ ጋር ቁጭ ብሎ አይማርም መቼስ። ሰባኪው ግን እስከ ስንት ተምሯል ነው የሚለው። ግን 3 ዲግሪ፣ 4 ዲግሪ፣ 5 ዲግሪ ቢኖርህ የዓለምን ፍልስፍና ነው የተማርከው፣ ሰው የፈጠረው ስለ እንጨቱ ስለ ድንጋዩ ነው የተማርከው እንጂ የእግዚአብሔርን ታላቅ ትምህርት የማወቅ ጥበብ አልተሰጠም። ነገረ መለኮት ከሕሊና በላይ ነው። የዓለም እውቀት ሞኝነት ነው ተብሏል። 3 ዲግሪ እያለኝ ከኩታራ ጋር ቁጭ ብዬ አልማርም ብሎ እሾህ ሆኖባቸው ከቤተ ክርስቲያን የቀሩ ሰዎች አሉ። ኒቆዲሞስ ግን ሶስቱም ክብር እያለው ተደብቆ መጥቶ ከጌታ እግር ስር ቁጭ ብሎ ይማር ነበር። ረቢ ለረቢ ሰገደ፣ በመንፈቀ ሌሊት ለረቢ፣ መምህር ለመምህር ሰገደ። ከጣጣት እንደሚበልጥ ወገኖች አያችሁ፣ ክርስቶስ ስለሚበልጥ የዓለሙን ሁሉ እውቀት ሞኝነት ያደረገ። ኢኮኖሚስት የሚባል ትምህርት አላት። ሁለት ዓሣ አምስት እንጀራ 5000 ሰው ግን አያበላም። ኢኮኖሚክስን ባዶ አረገው። ክርስቶስ ሲያርግ gravity የሚባለውን ትምህርት፣ gravity የሚባለውን አስተምሮ ከንቱ አረገው፣ አረገ በመለከት ድምፅ። ባዮሎጂ የሚባል ትምህርት ነበረ። ክርስቶስ ሲጸነስ ግን እንበለ ዘር ሆነ፣ ያለ ወንድ ዘር ከንቱ አረገው። በቃና ውሃ ሲቀይር ኬሚካል ነው physical ነው እያሉ ሲጨቃጨቁ፣ ክርስቶስ ግን ምንም ሳይናገር ቀድታችሁ ለደጋሹ ስጡት ነው ያለው። Reaction ኑ ምንድን ነው አይታወቅም። ቅዱስ ስጋውን ክቡር ደሙን ሲለውጥ ይህ ስጋዬ ነው ይህ ደሜ ነው አለ። Process ኡ ምንድን ነው? የዓለምን እውቀት እንዲህ ነው ዝርክርክ ያደረገው። የዓለሙን ሁሉ ሀብታም በአንድ ቀን ድሃ ያደረገ። እስመ ገብረ ሊተ ኃይለ ዐቢያተ፣ ባዶ እጃቸው ሰደዳቸው ነው የዓለምን ሀብታሞች። ቤተ መንግስት ሲጠበቅ ከእረኞች ጋር ተገኘ። በጎል ሰከበ፣ በግዕዝ ሕፃናት በከየ፣ ከሕፃናት ጋር ብሎ የመዋዕለ ሕፃን ዘመን ተቆጠረለት። ዓለምን ዝብርቅርቅ አደረገው። ይህ መድኃኔ ዓለም ይህ ፈጣሪ ወገኖቼ የሚነግረን ቃል እግዚአብሔር እሾህ ያንቀዋል። ለምን? ሀብትህን ጥለህ ካልመጣ፣ እውቀትህን ጥለህ ካልመጣ ከንቱ ነው። ሌላውና ሶስተኛው ደግሞ ሀልዮ መንበርት ነው፣ ቦታ መመኘት። አሁን አንዳንድ ሰው በጣም ይጨንቀዋል። እኔ በስሜ ነው ሲም ካርድ ብቻ ኖሮኝ ልሞት ነው። በስማችሁ ካርታ ያላችሁ ስንት ናችሁ? ሲኤምሲ ሰሚት ቤት ከሌለህ እኮ የኖርክ የማይመስልህ። መድኃኔዓለም መቼ ነው የምኖረው? ተከራይተህም እኮ እንድትኖር እኮ ከፈቀደልህ፣ ክራይ የምትከፍልበትን ከፈቀደልህ የማን ፈቃድ ነው? አረ ተናገሩ። ዓለም ክራይ ቤት ናት አይደል እንዴ? አብርሃም 120 ዘመን ከዛ በላይ እየኖረ ምን አለ? በድንኳን።
G+ ስንት ነው የሰራው? ሀገራችን በሰማይ ነው የሚል ስብከት የሚሰብኩትን መምህራን ከኔ ጨምሮ አትመኗቸው። ሁሉም ወይ አራት ፎቅ ወይ አምስት ፎቅ ሊኖራቸው ይችላል። እየሰማችሁ ነው። መጠለያ አያስፈልግም እያልኩ አይደለም። እየሰማችሁ ነው። መጠለያ አያስፈልግም እያልኳቸው አይደለም። ርስት ጉልት ተነጠቀብን ብላችሁ አታልቅሱ። እንደ ርስት እንደ ጉልት የሚሆን ርስት መንግስተ ሰማያትን ሰጥቶናል። ሀገራችን በየት ነው? አረ ተናገሩ። እንደውም ሞት ርስት ነው ይላሉ አባቶቻችን። ሞት ርስት ነው። ያ ማለት በስም አሁን ቤት የለህም አይደል? ስትሞት ግን 3 ክንድ ከስንዝር ይኖርሃል መቃብር አይደል? ማን የግዴታቸው ነው። እያጣደፉ ወስደው ይቀብሩናል። አዋጥተውም ቢሆን ርስት ይሰጡናል። መንግስትም ቢሆን ይቺ ክንድ ከስንዝሯ ህገ መንግስታዊ መብታችን ነው። እየሰማችሁ ነው። ስለዚህ ከቋሚ ሰዎች ይልቅ ሟቾች እንደውም ባለ ርስት ባለ ይዞታዎች ናቸው። የቦታ ፍቅር፣ ቤት ንብረት የብዙ ሰው ሕሊና ነው። ሀልዮ መንበርት ማለት መንበር፣ ቦታ ማለት ስልጣን። ስልጣን የሚናፍቁ ሰዎች አሉ። አንዱ ልጇ ለጵጵስና ታይቶ ጳጳስ ሆነና እናቴ ደስ ይላታል ብሎ እየሮጠ ሄዶ ነገራት። ታለቅስ ጀመር። ምነው እናቴ ሞትክ ቢባል ኖሮ ደስ ይለኝ ነበራል። ሹመት ሺሞት ነው። አሁን ብዙ ሰዎች ለምን መጥተው ተቀላቅለው እንደማይማሩ ታውቃላችሁ? ለምን መጥተው ማስቀደስ እንዳልቻሉ ታውቃላችሁ? ለምን የሚያምኑበትን ክር አንገታቸው ላይ እንደማያስሩ ታውቃላችሁ? ስለሚገመገሙ፣ ለሃይማኖት ታደላለህ ስለሚባሉ። ስልጠና ተዘጋጅቶ ዓርብ ሮብ ስጋ ይደረጋል። እጾማለሁ ላለማለት ይበላሉ ደፍረው። ሌሎቹ እኮ ሃይማኖታቸውን ለመንገድ ስብሰባ አቋርጠው እኮ ሰላት ይሰግዳሉ፣ አያፍሩም። ኦርቶዶክሳዊው ግን አጭበርባሪ ነው። እውነቴን ነው። ብዙን ነው የምነግራችሁ። የቤተ ክርስቲያን አጀንዳ ሲነሳ እንኳን እጁን አውጥቶ ለመቃወም እታማለሁ፣ ኦርቶዶክሳዊ ይባላለሁ ብሎ ይሽኮረመማል። ጥባት የለንም። የብዙ ሰዎች ሕይወትን እሾህ ሆኖ ያነቀው ስልጣን ስልጣን ቤተ መንግስት ሲገቡ ይረሱታል። አስቴርን መሆን አይችሉ። እንደ አብዲው በአክዓብና በኤልዛቤል ቤት ቢኖሩ እንኳን 50 50 ሰው ደብቀው ማብላት የሚችሉ፣ የፈረሱ ገዳማትን ማነጽ የሚችሉበትን አቅማቸውን አይጠቀሙ። ኮት አስረው ከስር ማቅ ያደረጉ አባቶችን ቤተ ክርስቲያን አስተናግዳለች። ዛሬ ግን አስመሳይ እሾህ ሆኖ ስልጣን ያነቃቸው ብዙ ሰዎች ተፈጥረዋል። የጥንቶቹም አባቶቻችን እኮ እንደ ወታደር እየተኮሱ እንደ ቄስ እየቀደሱ አገር አጽንተዋል። አድያም ሰገድ ኢያሱ እኮ ደብረ ብርሃን ሥላሴ ጎንደር ላይ ታቦቱ ሲገባ እኮ ዘውዱን አድርጎ ታቦቱን አክብሮ ለበረከት እስከ በር አድርሶ ለሰሙነኛው ካህን ሰጥቶታል። እነ ቅዱስ ላሊበላ እኮ ምንድን ናቸው? ቅዱስም ንጉስም ናቸው አይደል? አገር እየመሩ ጊዜ የለንም ሳይሉ ምን ያደርጉ ነበር? ልበ አምላክ ዳዊት እኮ ልብሱን ቀደደ። የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እኔ ማን ነኝ ብሎ ምን አደረገ? እየዘለለ ታቦተ ጽዮንን ተቀበለ። በንግስናቸው ሳይሆን በክርስትናቸው የማያፍሩ፣ በሃይማኖታቸው የማያፍሩ፣ እሾህ ያልሆነባቸው ስልጣናቸውን ለእግዚአብሔር አገልግሎት የተጠቀሙ እንደነ ኒቆዲሞስ ያሉ ሰዎች ክርስቶስ ያለ ጊዜው እንዳይሰቀል እኮ ተከራክሮ አስመልጦታል። የነበረውን ስልጣንና ተሰሚነት የጌታን ስጋውን ጠየቀ ይላል። አያችሁ፣ አሁን የትኛው ባለስልጣን ነው የክርስቶስን ስጋ የሚጠይቅ? እባካችሁ አቁርቡኝ ብሎ ንስሐ አባቱን የሚጠራ ስንት ነው ያለ? እግዚአብሔርን የሚያስቀድሙ። ቅዱስ ጊዮርጊስ እኮ በሰባ ነገስታት ፊት እኮ ስልጣን ይሰጥ ሲባል እኔ የክርስቶስ ባሪያ ክርስቶስን ክጄ በፍጹም ስልጣን አልፈልግም፣ የአባቴ ስልጣን ባፍንጫ ይውጣ ብሎ በነ ዱዲያኖስ ዘመን በነዛ ክፉዎች ዘመን እኮ ፊት ለፊት ይወጣ። ገብረ ክርስቶስን የመሰለ የቤተ ክርስቲያናችን አባት እኮ በአባቱ ቤት እኮ ፊቱን ገልብጦ ለማኝ ነው የሆነው። የንጉሱ ልጅ የጠፋ ሲባል እሱ ግን ምን እያደረገ ነበር? የአባቱ በር ላይ ለምን ነበር። ስልጣንን ገፍተው እኮ ነው። አማን መነኑ ሰማይ ጣዕመ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተአገሱ ሞተ መሪረ በእንተ መንግሥተ ሰማይ። ለዚህ እኮ ነው እሾህ አልሆነባቸውም ስልጣን። አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ። ወንድሞቹ እስኪባሉ ሰማዕታት ለእሳት ለስለት ሰውነታቸውን ሲሰጡ እኮ ስልጣን ንቀው ነው። ክብር ንቀው እኮ ነው። ስልጣን ለምኔ ብለው እኮ ነው። አድያም ሰገድ ኢያሱ ብቻ አይደሉም እንዴ፣ ጻድቁ ዮሐንስ ዙፋናቸውን ትተው እኮ ነው ወደ መናኔ መንግስት የሚባሉትም ሌሎቹ። አረ አባ ጰንጠሌዎን ከናግራን ሲመለሱ እኮ ስልጣን በቃኝ ብለው የአፍሪካ ባለስልጣን ከስልጣን የሚወልደው ወይ ማቆ ነው ወይ ደግሞ በጥይት ነው ወይ በመፈንቅለ መንግስት ነው። ዙፋናቸው አባ ጰንጠሌዎን ገዳም ገብቶ አፄ ካሌብ በምነና ነው የኖሩት። ለምን? ስልጣናቸው ከእግዚአብሔር ክብር ከኃይለኛው ከእግዚአብሔር ፊት ራሳችሁን አዋርዱ ነው የሚባለው። የቀበሌ ሊቀመንበር እንኳን ቁጭ ብሎ ቤተክርስቲያን መጥቶ አይማርም። ወይ ለእናቱ ወይ ለምናምን ጸልይልኝ ብሎ ገንዘብ ይልካል። ራስን አበሉት፣ ራስን አበሉት። ኒቆዲሞስ መጀመሪያ ተደብቆ ነበር የሚመጣው። ሲገባው ግን ምን አለ? በፊት ለፊት መጣ። ከቃሉ ጋር ናቸው። በምን መጣ? ይሄ ብቻ አይደለም፣ ሀሌው መንበርት ብቻ አይደለም፣ ፍቅረ ብእሲት፣ ፍቅረ ብእሲት አንዱ ትልቁ ብዙ ሰው ያራቀው ፍቅረ ብእሲት፣ የሴት ፍቅር። የሴት ፍቅር ስላችሁ የሚስት ፍቅር አይደለም። የሴት ፍቅር፣ የዝሙት ፍቅር ብዙ ሰዎችን ከቤተ ክርስቲያን ያራቀ። ሰለሞን ቤተ መቅደስ በሰራበት እጁ ቤተ ጣዖት የሰራው በሴት ፍቅር ነው። ሰውም የነበረውን ጸጋ ያራቀው፣ ጸጉሩን ቆርጦ ዓይኑ የታወረው ኃይሉ የደከመው በሴት ነው። ብዙ ሰው እንዳያፈራ የት ይደርሳል የተባለ ሰባኪ በሴት ቀረ። የት ይደርሳል የተባለው መናኝ በሴት ባከነ። ዘሩባቤል ሶስት ኃያል ነገር አለ ብሎ የመጀመሪያው መንግስት ተብሎ ነበር፣ መንግስት ይሻራል። ወይን ጠጅ ተብሎ ነበር፣ ስካር ይጠፋል። ሌላ ትልቁ ግን ሴት ናት አለ። ገብርዬና አፄ ቴዎድሮስ በጣም እንደሚዋደዱ ታውቃላችሁ። አንድ ጊዜ ሚስታቸው በጥፊ ወስዳ ለጠፈቻቸው አፄ ቴዎድሮስ። ምንትዋብ ሰይፉን መዘዘና ገብርዬ መሃል ገባ። እንዴት ጌታዬ፣ እንዴት ንጉሱን አለ። አንተ የምታቀኝ ታጥቄ፣ እሷ የምታቀኝ አውልቄ፣ አርፈ ተቀመጥ። እየሰማችሁ አርፈ ተቀመጥ። የዮሐንስ አንገት እኮ የተቆረጠ በሴት ነው፣ በመጠጥ ብቻ አይደለም። ወለተ ሮዴ ሴት ኃይለኛ ናት። የሴት ብልሃት የጉንዳን ጉልበት ይስጥ ይባላል። ብዙ ሕይወት የጠፋው ብዙ ክርስትና የተናጋው አክዓብን የመሰለ ታላቅ ሰው ኤልዛቤል በምትባል ክፉ ሴት እኮ ነው። ባሪያዋ ሆነ፣ በእሷ ስር የሚገዛ የናቡቴን ደም አፈሰሰ። ለጣዖት ሰገደ፣ ለጣዖት ተንበረከከ። ሴት ልጅን ጣዖት ካደረካት ከክርስትና ትነቅልሃለች። አሁንም ሴት ተከትለ የመጣ ካለ ወንድ ተከትለሽ የመጣሽ ካለሽ አስተካክሉ፣ ወደ መስመር ግቡ። እሾህ ሆኖ የሚያንቃችሁ እሱ ነው። ከተጋባችሁም በኋላ ወደ ቤተ እግዚአብሔር አትሂድ እያለች ምጽዋት አትመጽውት እያለች አገልግሎትህን የምታሰናክል ሴት እንዳትሆን ጸልይ። የመጨረሻው ፍቅረ ውሉድ ነው፣ የልጅ ፍቅር። ብዙ ሰው በልጅ ፍቅር ተነድፎ ወንጌሉ እንዳያፈራ የት ይደርሳል የተባለውን ሰው ስትደውሉለት ልጅ እያጫወትኩ ነው ይላችሁ። የት ይደርሳል የተባለውን አገልጋይ፣ የት ይደርሳል የተባለውን ክርስቲያን ምን ነው አትመጣም ሲባል አይ ከልጄ ጋር ሶደሬ ሄጃለሁ ይላቸው። ወደዚህ ሲመጣ ልጁ ይበርደዋል ብሎ ጋቢ አልብሶት ይመጣል። መጨረሻ ኪስ አውላቂ ይሆናል። መጨረሻ አሽሽ እያጨሰ ጸበል ለጸበል ይንከራተታል። ልጆቻችሁን ተሸክማችሁ ነው። ልጆቻችሁ ጣዖት እንዳይሆኑባችሁ። ብዙ ሰው ልጁ በሞት ሲነጠቅ ከቤተክርስቲያን ርቆ እግዚአብሔር ምን አድርጌው ነው ልጄን የገደለብኝ? ልጄን እንዴት ያሳምመዋል የሚል እኮ አለ። ልጁ ሲታመም ልጅሽ ሲታመም ከእግዚአብሔር የሚጣላ ብዙ ሰው አለ። እንደ አብርሃም ቆርጦ ነው እንጂ ለመስዋዕት ማቅረብ እንደ ዮፍታሔ ሲወጣ የምትቀበለው ነጭ በግ ነበረች፣ ተሳለ፣ እሷን አርዳለሁ ብሎ ሴት ልጁ ብቸኛ ልጁ መጣች፣ ለእግዚአብሔር አቀረባት። ዓይን ብታሰናክል አውልቀ ጣላት። ክርስትናዬ ነው። የልጅ ፍቅር እሾህ የሆነባቸው ከቤተ እግዚአብሔር ያራቃቸው ብዙ እህቶች አሉ። እየሰማችሁ ለምን ሰንበት ትምህርት ቤት አትመጪም? ልጆቼስ ልጆችሽ እንደው ምን ብትወጃቸው ከእግዚአብሔር በላይ ትወጃቸዋለሽ? ኧረ ተናገሩ። ከእግዚአብሔር በላይ ትወጃቸዋለሽ? ልጆችን ለማመስጠት ነው ጥቅሙ። ብዙ ሰው ከሰንበት ትምህርት ቤት ከአገልግሎት ከወንጌል አገልግሎት የራቀው በልጁ ነው። ልጆቼ ፈተና ላይ ናቸው፣ አልመጣም። ልጆቼ ታመዋል፣ ቤተክርስቲያን አልመጣም። የሚምራቸው ማን ነው? አሁንማ ቅዳሴ 11 ሰዓት ስለሚገባ ለምን አታስቀድሽም? ልጆቼን ይዤ ለማቁረብ እግዚኦታ ላይ ነው የምመጣው። የሚያስቀኝ እኮ ይሄን እኮ ስላችሁ እኔም ጭምር ነኝ፣ እኔ ጭምር እኔ በእናንተ ላይ የምፈርድ ወንድማችሁ፣ እኔም ልጆቹ ከ11 ሰዓት ጀምሮ አይችሉም አይችሉም፣ ግን አምጥቼ ብጥላቸው የሚያነሳቸው ማን ነው? ስጋቸው ባይሰማ ነፍሳቸው እንድትሰማ የሚያደርግ ማን ነው? እሾህ አንቆታል። እነዚህ ሁሉ አምስት እሾኮች አሉ። ብዘረዝራቸው እሾኮቹ ያልቁ። አራተኛው መልካም መሬት ላይ 30፣ 60፣ 100 ምን ያማረ ፍሬ፣ ምቹ ነዋ፣ የለሰለሰ ነዋ። በንስሐ ውሃ በቀኖና ሳሙና የጸዳ ሰውነት ላይ የምትጣል ቃለ እግዚአብሔር ምን ትላለች? ወዘሕጎ ያነብብ መዓልተ ወሌሊተ። ቀን ብቻ አይደለም ሌሊትም ብትማሩ ውሃ ዳር እንዳለች እንድትለመልም አላት። በቃ ልዩ ነው። የሰሙት ቃል ከሰሚዎቹ ጋር በእምነት ከተዋሃደ ልምላሜ ይኖራል። ባለመቶ የተባለው ማን ነው? ባህታውያን። ባህታውያን። ባለመቶ የተባሉ ማን ናቸው? መነኮሳት። ባለመቶ የተባሉ እነማን ናቸው? ሰብአ ዓለም የሚባሉት እነ አብርሃም እነ ኢዮብ ባለመቶ ናቸው። በዚህም ዓለም እየኖሩ ማለት ነው። ሰማዕታት የምን ምሳሌ ናቸው? እንደ ልጅ። ሰማዕታት እንደ ልጅ ናቸው። አባቱ ሲነካ ለሰይፍ ለስለት ራሱን ሰጥቶ የአባቱን አገር አስከብሮ ይወርሳል። ባህታውያን እንደ መልካም ሎሌ ነው የሚቆጠሩት። ለምን? እንጨት ቆርጠና ሲባሉ ጌታዬ እንጨት ያለኝ እኮ ልጥ ጨምርበት እንዳይለኝ ይደክመዋል ብሎ ነው ብለው ልጥ ጨምረው የሚመጡ። ውሃ ቅዳ ሲባሉ ውሃ ብቻ አይደለም ለከብቶችም ሳር ያስፈልጋል ብለው ጨምረው የሚመጡ። አግቡ ሲባሉ እነዚህ ባህታውያን ምን አሉ? አይ እግዚአብሔርማ መንኜ እሱን ብቻ እያሰብኩ የሴት ፍቅር ሳልጨምርበት ብኖርማ ምን ያህል ጽድቅ ይሰጠኛል ብሎ የኖሩ እነዚህ ባለመቶ ናቸው። ከሁሉም ግን ባለ 30 ባለ 60 አለው የሚያወለውን አጉሎ። ስለዚህ ጽድቅን ሸምቶ ርስት ለማግኘት እነዚህ አራቱ በአራቱ ዘመናት በዘመነ አበው፣ በዘመነ መሳፍንት፣ በዘመነ ነገስትና በዘመነ ካህናት ይወሰናል። መንገድ ላይ የወደቀው በዘመነ አበው የነበረው ሕግ በልቦና የተጻፈ እንጂ በጽሑፍ ስላልነበረ ይዘነጋ ነበር፣ ይረሳ ነበር። በዘመነ አበው በኖህ ዘመን የነበሩ ሰዎች ሰባ ትካት ክፋት ፈጽመዋል። እግዚአብሔር ሰው በመፍጠሩ ተጸጽቶ። በሎጥ ዘመን በሶዶምና ጎሞራ ሰው ጠፍቷል። ይሄ መንገድ ላይ እንደ መውደቅ ነው። በአለት ላይ እንደ መውደቅ ደግሞ ዘመነ መሳፍንት ሁሉ ያሻውን እንደ ልቡ ያደርግ ነበር ይላል መጽሐፍ። ሁሉ ያሻውን ነበር የሚያደርገው፣ ሕግ የለም። አንዱም ተነስቶ ይነግሳል፣ አንዱም ተነስቶ ከኢያሱና ከሙሴ ውጪ መሳፍንቱ ሁሉ በብዛት የተረገሙ ነበሩ፣ እግዚአብሔርን የሚያሳዝኑ ነበሩ። በዘመነ መሳፍንት እኮ የአንድን ሌዋዊ ካህን ሚስት ደፍረው ስትሞትባቸው ካህኑ በር ላይ ጥለውት ሄዱ። ካህኑ ሲያያት ደነገጠ። ለ12 ቆራርጦ ለ12ቱ ነገደ እስራኤል ላከባቸው። ይሄን ያደረጉት የኤፍሬም ነገዶች ናቸው ተባለ። ሁሉም ወደ እግዚአብሔር ጮኸ፣ ያጠፉት ሁሉ በሰይፍ ጠፉ። እንዲህ አይነት ግፍ የሚፈጸምበት ሰው የሚደፈርበት ዘመን ነበር። ይሄ የጭንጫ ዘመን ነው። የጭንጫ ዘመን ነው። የእሾህ ዘመን የሚባለው ደግሞ የነገስታቱ ነው። እነ ሳኦል የነበሩበት፣ ዳዊት ብቻ ነበረ ንጹሕ የነበረው። ጥቂት ነገስታት ነበሩ ጥሩ የነበሩት። በቤተ ክርስቲያን ጣልቃ በክህነት ጣልቃ እየገቡ እነ ኦዚያ ገብተው ቅታሬ ጢሱን ይዘው እየወዘወዙ እግዚአብሔርን የሚያስረሱ ክህነት ተዐቢ እምነ መንግስት የሚለውን የሰረዙ። ሰዓት ሞልቷ ሞልቷ ቆየ ቆየ። እሷን ብቻ ጨርሼ እወርዳለሁ። አይዟችሁ። ይሄ የከፋ የዘመነ ነገስት ነበር። መጨረሻ ላይ ግን ዘመነ ካህናት። እየሰማችሁ ነው። ክርስቶስ የተወለደ በዘመነ ካህናት ነው። እውነተኛ ፍሬ፣ እውነተኛ ሕይወት የተገኘ። አሁን እኔ እናንተን የምለምነው ከነዚህ ከአራቱ መሬቶች የእናንተ የትኛው ነው? የመጀመሪያው ወዲያው ነው የምትረሱት? ወዲያው ትረሳላችሁ። ለራሳችሁ ማርክ እየሰጣችሁ እመኑ። በሽታን ማመን ችግርን ማወቅ ግማሽ መፍትሄ ነው። ጭንጫ ናችሁ አይደላችሁ? ጭንጫ ናችሁ። ፀሐይ ሲመጣ መከራ ሲመጣ ከቤተ ክርስቲያን ትወጣላችሁ። እሺ፣ እሾህ መካከል እሱ ይመጥናቸዋል እንዴ? እናንተ ጥሩ ናችሁ። ቢያንስ ሶስተኛ ክፍል ናችሁ። አንደኛ ክፍል ነኝ እኔ።
እየሰማችሁ ነው። አራተኛ ላይ ደረሰ። ማን ነው? 100 ፍጹም ነው። 60 ማዕከላዊ ነው። 30 ወጣኒ ነው። እሺ ከሱስ የት ናችሁ? ኧረ ተናገሩ። አንዳንዴ የጥያቄያችን መልስ የሚመለሰው ከሞት በኋላም ሊሆን ይችላል። እየሰማችሁ ነው። ጀርባህን አሳየኝ የሚለው የሙሴ ጥያቄ ሙሴ ከሞተ ከ1500 ዓመት በኋላ ነው የተፈጸመው አይደል? ሳንሞት ጥያቄያችን እንዲፈጸም መድኃኔዓለም ይርዳን። ሰምቶ ከመርሳት ያድነን፣ ፈጥኖ ከመድረቅ። መጠውለግ ራሱ የመድረቅ ዋዜማ ነው አይደል? አይደል? የጠወለግን አለ፣ የከሳን አለ። በመንፈሳዊ ሕይወታችን እንድንበረታ መድኃኔዓለም ይርዳን። እሾ ያነቀን አለና ዘረኝነት እሾ ነው ያነቀን፣ ዝሙት እሾ ነው ያነቀን፣ ገንዘብ እሾ ነው ያነቀን ሰዎች አለና እግዚአብሔር ከመታነቅ ይታደገ። በፍሬያማው ኮረብታ ላይ ተተክለን 30፣ 60፣ 100 የሚያማረ ፍሬ እንድናፈራ አምላከ ቅዱሳን ይርዳን። ይቆየን። የሰማነውን በልቦናችን ያሳድርብን።